ሰላም ሰላም፣ ውድና የተከበራችሁ የይፋት መልቲሚዲያ አድማጭ ተመልካቾች እንደምን አላችሁ? እንደምን እስከዚህ ሰዓት ከረማችሁ እያልኩኝ ዘወትር እንደተለመደው ምኞት የተሰኘ መጣጥፍ ልቦለድ ይዤላችሁ ቀርቤያለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በትህትና ጠይቃለሁ። ቪዲዮውን ሲጀምሩት like፣ share፣ ሀሳብ አስተያየታችሁን በ comment፣ የይፋት መልቲሚዲያ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የደወል ምልክቷን በመጫን የዘወትር ቪዲዮ ግብዣ ይሆናል። ውድ አድማጭ ተመልካቾቼ ባለፈው ምኞት ክፍል 23 ይዤላችሁ መጥቼ ነበር። ዛሬ ደግሞ ምኞት ክፍል 24 እንደሚከተለው አነብላችኋለሁ። እስከ ቪዲዮ ፍጻሜ አብራችሁ ሆኑ፣ እንዳይደብራችሁ ሻይ ቡና እያላችሁ። ወይ ውርደት፣ ወይ ቅሌት፣ ወይ ምኞት ቅሌትሽ እያለች ወደ በሩ ሄዳ መቆለፉን አረጋገጠችና ሳሎኑ ሶፋ ላይ ሁለት እጆቿን ግራና ቀኝ ጉንጮቿ ላይ ለጥፋ አሁን እንዴት አድርጌ ነው ይህንን የሰው ልብስ ለባለቤቶች የምመልሰው? ፈጣሪ አለች። ምኞት ይህንን ከምታደርጊ ብትሞች ይሻልሽ ነበር። አንቺ ወራዳ ዛሬስ ዘቀጥሽ። ውይ ውርደት! ግን ምን ሆኜ ነበር ትናንትና? አብጄ ነበር። ታዲያ የማንኛውም ሰው በቀን ውስጥ ለሰኮንዶች ያብዳል ይባላል። እኔ ይህ ሁሉ ነገር እስከምፈጽም ድረስ ያሳበደ ምንድን ነው? ውይ እዛው ቢለይልኝ ጥሩ ነበር። በዚሁ መሃል እንዳለች ከውጭ የሰው ድምፅና ኮቴ የሰማች መሰላትና ተነስታ ወደ በሩ ተጠጋች። ጭንቀቷ የፈጠረውን ድምፅ እንጂ የመጣ ሰው አልነበረም። ቦርሷን ይዛ ወደ መደበቂያዋ ዕቃ ቤት ገባች። ካሁን ካሁን ፖሊስ መጥቶ አንጠልጥሎ ወደ እስር ቤት የሚወረውራት መስሎ ተሰማትና ፍርሃት ፍርሃት አላት። እንዴት አባቴ ነው ይህንን ልብስ ለባለቤቶች የምመልሰው አለች። ሁሉንም ልብስ በፌስታል ውስጥ ከተተችውና በኮንዶሚኒየም ጀርባ መስኮት ቁልቁል ልትወረውረው አሰበችና ድንገት አንድ ሰው ቢያየኝስ ብላ ፈራች። ለመመለስ ግድ እስከሚመሽ መጠበቅ እንዳለባት ወሰነች። በጭንቀት ልብሱን እንዴትስ ታንሳው? እንዴትስ ታስቀምጠው? እንዴትስ ትደብቀው? መልሳ ደግሞ ስታወጣው ሰዓታት አለፉ። ረሃቧ ከአቅም በላይ ሆነባት። መውጣቱን ብትፈራም ከዛ በላይ ረሃቧን መቋቋም ስላልቻለች ልብሱን ከደበቀችበት በኋላ የቀራትን ሳንቲሞች ለቃቅማ ወተትና ዳቦ ለመግዛት ወጣች። ጭር ብሏል። ሁለተኛ ፎቅ ላይ እንደደረሰች ሁለት እድሜያቸው ገፋ ያለ የቤት እመቤቶች በር ላይ ቁጭ ብለው ምስር እየለቀሙ ያወራሉ። አንደኛዋ ልብስ ከተወሰደባት ሴቶች የአንደኛዋ እናት ናቸው። ምኞት ባጠገባቸው እያለፈች
ወይ ልጄ ዛሬ ስራዋንም በወጉ ትሰራለች ብለሽ ነው ዘለቃሽ? ውይ አንጀቷ ቅጥል እኮ ነው ያለው። በተለይ ያንን ሮዝ ቀለም ያለውን ልብሷን ገና ሳምንትም እንኳን ሳትለብሰው ክው አረጓት። ክው አርጋቸውና እቲ መጥፎ ዘመን
ሲሉ ምኞት በድንጋጤ እግሯ ተጠላለፈባት። ላለመውደቅ ስትውተረተር
ውይ እኔ ልጄ ቀስ በይ እያየሽ እንጂ ወድቀሽ ነበር
አሏት ባልቴቶቹ ተራ በተራ። ስትደርስ አሁንም ከተቀመጡበት ሳይነሱ ስለተሰረቀው ልብስ እያወሩ ነው። ሌላኛዋ የቤት እመቤት ወሬውን ቀጠል አረጉና
ይገርማል፣ መጥፎ ዘመን ሌባ በኛ ጊዜ ቀረ እኮ። የአሁኑ ሌባ እኮ የኑሮም ውድነት የሚሰርቀውንም እንዳይመርጥ አድርጎታል መሰል። ምን የማይሰርቀው ነገር አለ? የተሰጣ በርበሬ አይቀረው፣ ለዓመት በዓል የተሰራ ዶሮ ወጥ ከነድስቱ አይቀረው፣ ሊጥ ከነቡሃቃው አይቀረው። አረ ምንም የማይሰረቀው ነገር አለ። የሰው ሀሳብም መስረቅና ጨማምሮ መሸጥ ጀምረዋል ሲባል ሰምቻለሁ። አሁን እኮ ግራ የገባ ሌባ ነው ያለው። እኔ የምፈራው ለደም ብዛት ሐኪም ያዘዘልኝን ኪኒን እንዳይሰርቁ ብቻ ነው። ሌላስ የሚሰረቅ የለኝም። በደህና ጊዜ ሸጬ በልቼዋለሁ
አሉ። ምኞት አሁንም በጭንቀት ካለፈች በኋላ በረጅሙ ተነፈሰችና ወደ ቤቷ ገብታ ረሃቧን አስታገሰች። መሽቶ ልብሱን እስክትመልስ ከመቸኮሏ የተነሳ ቀኑ እንዲያጥርና ቶሎ እንዲመሽ ተመኘች። ጋደም ብትልም እንቅልፍ ሳይወስዳት ሳሎን ገብታ ስትቀመጥ የሰው ኮቴ ስትሰማ ሮጣ ወደ ዕቃ ቤት በመግባት ትንፋሿን አጥፍታ ስታዳመጥ በጭንቀት አንዴ ሳሎን አንዴ መኝታ ቤት ስትሯሯጥ መምሸቱ አይቀሬ ነውና መሸ። የልብ ትርታዋ እጥፍ ሆነ። ልብሱን ይዛ ከመውጣቷ በፊት የልብስ ማስቀመጫውን ባለበት በረንዳ መደዳ ያሉትን ቤቶች ዝግ መሆናቸውን ለማረጋገጥ ሻርፏን ተከናንባ ወጣች። ቤቶቹ ዝግ ቢሆኑም የበረንዳው መብራት በርቷል። እና ምን ይሻላል ፈጣሪ፣ የሰራሁትን ስራ ሳይሆን የልቤን ታውቀዋለህና እባክህን እርዳኝ አለች ጭንቅ ብሏት። የበረንዳው መብራት ካልጠፋ በሩ ዝግ ቢሆንም ምናልባት በመስኮት ሰው ሊያየኝ ይችላል ብላ በማሰብ ገብታ ተቀመጠች። ከ30 ደቂቃ በኋላ ስትወጣ አሁንም እንደበራ ነው። በቃ ትላንትና ስለተሰረቁ ዛሬ መብራቱን ላለማጥፋት ወስነዋል ማለት ነው። ቁጭ ብላ ምናልባት እንኳን ብያዝ እላይኛው ፎቅ የሚኖሩ ሰው ነው የላከኝ ለማለት ምን ማድረግ እንዳለባት ትንሽ አሰበችና ወረቀትና ብዕር አውጥታ ይህንን ልብስ ተመላላሽ የቤት ሰራተኛዬ በስህተት የኔ መስሏት ቤት አስገብተው ነው፣ ባክሽ እቤት እንደመጣሽ ባለቤቶቹን አጠያይቀሽ መልሽልኝ ብላ ከጻፈችው በኋላ ሳታጣጥፈው ልብሱን የያዘው ፌስታል ውስጥ ከታ ፌስታሉን አንጠልጥላ ወጣች። ጆሮዋን ቀስራ በጥንቃቄ ኮቴ ሳታሰማ ደረጃውን መውረድ ጀመረች። ፌስታሉን እንዳንጠለጠለች ገና የአራተኛውን ፎቅ ደረጃ ቁልቁል ወርዳ እንደጨረሰች ይቀጥላል። ውድ አድማጭ ተመልካቾቼ ምኞት ክፍል 24 ይህንን ይመስል ነበረ። ምኞት በክፍል 25 እስከምንገናኝ ቸር ያቆየን፣ ሀገራችንን ሰላሟን ይመልስልን። ከጦርነት እግዚአብሔር አምላክ በቃ ብሎ የኢትዮጵያን ትንሣኤ የምናይበት በቅርብ ያድርግልን። ሀገራችን ላይ ሰላም አጥቷል፣ ሞት ግፍ በዝቷልና ስለ ሀገራችን በጸሎትም በዱዓም እንበርታ እያልኩኝ እኔንም ደግሞ ዘወትር like፣ share፣ comment እያረጋችሁ ለምታበረታቱኝ እግዚአብሔር ያክብርልኝ። ወደፊትም ይህንን ድጋፋችሁ ስለሚያስፈልገኝ ዘወትር አበረታቱኝ እያልኩኝ ከወዲሁ በትህትና ጠይቃለሁኝ። እንግዲህ ደግሞ ድምፄ ብዙም ላይሰማችሁ ይችላል። ምክንያቱም ሰዎች ከተኙ በኋላ መጨረሻ ሌሊት ነው ማነበው። ያው ሊነጋጋ ሲል ነው ማነበው እና በጣም በቀዘቀዘ ድምፅ በጣም እጎትተዋለሁ እና በጣም ይቅርታ አድርጉልኝ። ያው ከስራ አንጻር ነው ያለመተውና የነገ ተስፋ የሚባል ነገር አለ አይደል? ለዛ ተብሎ ነው። እና ድምፄ በጣም ያው ከበፊቱም ፍጥነት የለኝም፣ ቀስ ብሎ ነው፣ ግን ሳነብ በጣም እጎትተዋለሁ እና ከወዲሁ ደግሞ ለዚህም ይቅርታ ጠይቃለሁ ማለት ነው። ያው ከሰው ቤት ስትሆኑ ሁሉ ነገር አይመችም እና ሰዎች ሲተኙ በዚህ ምክንያት ነው። ከእናንተ ጋር አንዳንድ ጊዜ እሰማለሁ መልሼ ድምፄን እና በጣም ይጎተታል። ለነገሩ እኔም ጎታታ ነኝ እና ግን በጣም ይብስበታል። እንግዲህ ምንም ማድረግ አይቻልም። ሁላችንም ታውቁታላችሁ ሰው ቤት እስካለ ድረስ ያው ያለመተውና የነገን ደግሞ እግዚአብሔር አዋቂ ነው። ዋናው ነገሩ ደግሞ ይሄ ሳይሆን የሀገራችን ጉዳይ ነው እና የሚያሳስበን ስለ ሀገራችን እንጸልይ፣ እንበርታ፣ በጸሎት በዱዓ ወደኋላ እንበል፣ በየእምነታችን እንጸልይ ነው የምለው። የዛሬውን ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ቸሩን ይግጠመን። እስከ ቪዲዮ ፍጻሜም አብራችሁ ስለነበራችሁ ምስጋና ላቅ ያለ ነው እያልኩኝ የዛሬውን ፕሮግራም እዚህ ጋር እዘጋለሁኝ። በሌላ ክፍል ፕሮግራም እስከምንገናኝ bye bye። ቸሩ ሁሉ ይግጠመን።
ሰላም።